ጌታ ስም የተባረከ ይሁን። ባለፈው ተከታታይ ሳምንታት ያነሳናቸው፣ በተለይ ባለፉት 2 ሳምንት የደህንነት ማለት የበረከቶቻችን ምሰሶዎች፣ በረከቶቻችን የቆሙበት pillar ኦች ምንድን ናቸው ብለን በእኛ የማዳን ስራ ውስጥ ስላሴ እንዴት involve እንዳደረጉ ከእግዚአብሔር አብ ምርጫ፣ ከወልድ የመቤዠት ስራ ጋር አያይዘን፣ መጨረሻ ደግሞ ከመንፈስ ቅዱስ የማተም ስራ ጋር አያይዘን last week ትንሽ ነገር አንስተናል። በተለይ ወደ መጨረሻ ያነሳነው የዛሬ ሳምንት መንፈስ ቅዱስ በውስጣችን አድሮ ሲያትመን፣ መኖሪያው ሲያደርገን፣ የርስት መያዣ ሆኖ በውስጣችን ሲያድር ዘርፈ ብዙ የሆኑ ነገሮች በህይወታችን ይሆናሉ ብለን አንስተናል። በነገራችን ላይ እነዚህ ነገሮች በጣም መሰረታዊ ነገሮች ናቸው። ሰዎች ከመንፈስ ቅዱስ ጋር more ህብረት ባደረጉ ቁጥር እየበዙ የሚሄዱ፣ የመንፈስ ቅዱስ እንቅስቃሴ በህይወታችን በሳሳ ቁጥር ደግሞ በዛው ልክ መንፈሳዊ ነገራችን እየቀጨጨ እየሳሳ የሚሄድባቸው ነገሮች ናቸው። የመጀመሪያው ምንድን ነው ያልነው? ታስታውሱ ከሆነ መንፈስ ቅዱስ በውስጣችን አድሮ ባተመን ጊዜ የመጀመሪያው የጥበቃ፣ የ security፣ የደህንነት ስራ በቃ ማደሪያው አድርጎናል። No one አሁን እኛን claim ማድረግ አይችልም። እግዚአብሔር የተባረከ ይሁን። በእኛ ውስጥ ያደረው ቅዱስ የእግዚአብሔር መንፈስ ነው። ስለዚህ ምንም አይነት evil የሆነ፣ አጋንንታዊ የሆነ መንፈስ ከመንፈሳዊ ዓለም ተጽዕኖ ሊኖርብን አይችልም። Because already ቤቱ ተይዟል። እግዚአብሔር የተባረከ ይሁን። ኧረ አሜን ይባላል። ቀኝ እጃችሁን አንሱና እንዲህ በሉ እስቲ፣ እኔ በሉ የመንፈስ ቅዱስ ማደሪያ ነኝ። መንፈስ ቅዱስ በውስጤ ስላለ ጥበቃ ይደረግልኛል። ኧረ አሜን። የስላሴ አካል፣ ሶስተኛ አካል መንፈስ ቅዱስ person የሆነ፣ አምላክ የሆነ፣ ስሜት፣ ፈቃድ፣ እውቀት ያለው፣ ይሄ ኃይል ብቻ አንቀጥቅጦ ብቻ የሚሄድ ሳይሆን በውስጣችን person ሆኖ ስሜት ኑሮት፣ እንግዲህ ይሄን መጽሐፍ ቅዱስ ያስነግር ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ ምን አትበሉ ይላል፣ አታሳዝኑ። ያዝናል አይደለ? የእውቀት መንፈስ ይላል፣ የጥበብ መንፈስ በኋላ ላይ የምናየው ነገር አለ። ስለዚህ እውቀት አለው፣ ስሜት አለው፣ ፈቃድ አለው። አንድ personality የሚያሰኙት ነገሮች አሉት። እውቀት፣ ስሜት፣ ፈቃድ አሉት። ስለዚህ ይሄ መንፈስ ቅዱስ ዝም ብዬ ማስበውን ልንገራችሁ። አንዳንድ ከተሞች በተለይ ወደ አዲስ አበባ፣ ወደኛ ከተማ ማለት ወደ አገር ቤት ስትሄዱ አንዳንድ ወቅት በጣም መውጫ መግቢያ እስኪጠፋን ድረስ ነገሮች ሁሉ አጥር ይሆናሉ። በተለይ የአፍሪካ መሪዎች ሲሰበሰቡ ታውቃላችሁ፣ ፈሪዎች ስለሆኑ ስራቸውን ስለሚያውቁ ብዙ ነው ጠባቂያቸው። ስለዚህ መውጫ መግቢያ የለውም። ከተማይቱ ስብሰባ ተደርጎ እስኪወጣ ድረስ ስቃይ ነው፣ ስቃይ ነው። አንዳንድ ሆቴሎች ድሮ ዘው ብላችሁ የምትገቡባቸው መግባት አትችሉም። አንዳንድ ቦታዎች ከሩቅ ትከለከላላችሁ። ለምን? እዛ VIP የሚባል በጣም በኃይለኛ security ታውቃላችሁ። ፕሬዚደንት ኦባማ ኬንያ በሄዱ ጊዜ ጥበቃ ይደረግ የነበረው፣ control ይደረግ የነበረው ከዴንቨር ነው። ከዴንቨር ነው ጥበቃ ይደረግ የነበረው። System ኡ፣ የ security system function ያደርግ የነበረው። እና የምድር ነገስታት እነዚህ በሰው ፈቃድ የሚወርዱ የሚወጡ፣ እነዚህ ጊዜያዊ ስልጣን ያላቸው ሰዎች እንዲህ ከተጠበቁ፣ አንቺ የመንፈስ ቅዱስ ማደሪያ፣ ልዑል ማደሪያ ያደረገሽ፣ ኧረ አሜን፣ አሜን፣ አሜን። ጥበቃው በውስጣችን ካለው ክብር የተነሳ ነው። ጥበቃው እሱ እኛን ባደረገበት ልክ፣ እኛን በሆንበት ልክ ነው። ስለዚህ አንድ ሰው መንፈስ ቅዱስ ታትሜያለሁ ሲል ምን እያለ ነው? I am secured። ማንም እየመጣ አያስቀዠኝም። ማንም እየመጣ አያስደነግጠኝም። ማንም እየመጣ በሌሊት ገደል ሲወረውረኝ አያድርም። ማንም እየመጣ የሆነ garbage አይጥልብኝም። እኔ የእግዚአብሔር መንፈስ ማደሪያ ነኝ። ጮክ ብላችሁ እኔ የእግዚአብሔር መንፈስ ማደሪያ ነኝ በሉ እስኪ። ጮክ ብላችሁ እኔ የእግዚአብሔር መንፈስ ማደሪያ ነኝ በሉ እስኪ። ጥበቃ ይደረግልኛል። ክብር ለኢየሱስ ይሁን። ለዚህ ነው ከነዚህ ታናናሾች አንዱ እንዳታሰናክሉ። ለምን ሲል መልአክ ስለ እነሱ እፊታቸው ይቆማል። Guard አላቸው። እኛ ጠርተን አናመጣውም እንጂ አምላክ የሚልክልኝ ጠባቂ አለኝ። እግሮቼ እንዳይሰናካከሉ እግሮቼን ከእንቅፋት የሚያነሳ ጥበቃ የሚደረግልኝ፣ አደጋ ጊዜ intervene አድርገው ገብተው የሚረዱን እነማን እንደሆኑ አናቅም። ነገር ግን የእግዚአብሔር መልአክ እግዚአብሔርን በሚፈሩ ዙሪያ ናቸው ይላል። ዙሪያችን መላእክት አጥረዋል። Firewall ይባላል አይደል? ይሄ broke አድርጎ እንዳይገባ፣ hijack እንዳይደረግ የኔ firewall። ለዚህ እኮ ነው ውስጣችንን የእሳት ቅጥር አለ፣ የእሳት ቅጥር እያደረግን ድሮ የስደት ጊዜ ምንጸልያ ጸሎት ነበር። ውጫችንን የእሳት ቅጥር እንላለን። ቅጥር ሆኖልን ወጥተን ገባን። በገዳዮች ፊት ወጥተን ገባን። ለምን? ውስጣችን ካለው መንፈስ ቅዱስ የተነሳ። ኧረ አሜን። የምስራች፣ ትጠበቃላችሁ። ዛሬ ይህን ይዛችሁ ብትሄዱ ደስ ይለኛል። እጠበቃለሁ በሉ እስኪ። እጠበቃለሁ። Highly secured ነን እግዚአብሔር ማደሪያ ስላደረገ። ሌላው ያነሳነው ይሄ ማረጋገጫ፣ approval፣ authentication የሚሉት በጣም እርግጠኞች የሚያደርገን የእግዚአብሔር ልጆች መሆናችንን ይላል አይደለ? ሮሜ 8 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ፣ እስቲ ከኔ ጋር በሉት፣ ያ መንፈስ፣ ያ መንፈስ የማን መንፈስ ነው? የእግዚአብሔር መንፈስ። ያ መንፈስ ከመንፈሳችን ጋር ምን ይላል? ይመሰክራል። መንፈስ ቅዱስ አንዱ ስራው approval መስጠት ነው። ምን ብሎ? ልጅ ነህ ብሎ፣ ወራሽ ነህ ብሎ፣ የምትጠበቅ ነህ ብሎ። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ስለዚህ authentication፣ approval አለን። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ይለና እርሱም ይላል እግዚአብሔር አብ አትሞታል ይላል። ዮሐንስ 6 ላይ እግዚአብሔር አብ አትሞታል፣ sealed ሆኗል። እሱ ብቻ አይደለም። በጣም ከባባድ ነገሮች ስላነሳን ነው ደግሜ ትንሽ hammer ማድረግባቸው። መንፈስ ቅዱስ በውስጣችን ሲያድር ሌላው መልእክት በዚሁ በኤፌሶን ላይ እውነተኝነት ነው። እውነተኝነት፣ genuine መሆኑ፣ original መሆኑ፣ fake አለመሆኑ። አንዳንድ ነገሮች በማርካቸው ነው የምታውቋቸው አይደል? በማርካቸው genuine መሆናቸው፣ forged መሆናቸውን ማርካቸውን አይታችሁ፣ sealed የተደረጉበትን ነገር አይታችሁ ታዩታላችሁ። ኮፒ ሲደረጉና original ሲደረግ ይታወቃል። እግዚአብሔር የተባረከ ይሁን። በቃ genuine ነው። Genuine እውነተኝነት፣ ልጅ ለመሆናችን፣ ወራሽ ለመሆናችን፣ የእግዚአብሔር ልጆች ለመሆናችን genuine ነው። እንዲህ ይላል፣ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ይላል። እስቲ አተመ በሉ እስቲ። ዮሐንስ 3:33 ላይ አተመ፣ አረጋገጠ፣ አረጋገጠ። እንዲያውም ጳውሎስ ምን ይላል? የሐዋርያቴ ማህተም ይላል፣ ማረጋገጫ ማለት ነው። በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ። ሌላው በዚህ ስር በጣም ደስ የሚለው ልባችን የሚያሞቀው ነገር መንፈስ ቅዱስ dwell ሲያደርግ፣ በውስጣችን ሲያድር፣ በእኔና በእናንተ ውስጥ አድሮ ሲያትመን ሌላው ownership ነው። Ownership ነው። ማህተሙ የ ownership ነትን፣ የኔነትን፣ የባለቤትነትን። ጳውሎስ እኔ ለዓለም፣ ዓለም ለእኔ ከተሰቀለችበት ከኢየሱስ ክርስቶስ መስቀል ከእኔ ይራቅ፣ የኢየሱስ ክርስቶስን ማህተም በስጋዬ ምን ብያለሁ? ተሸክሜያለሁ። Sealed ነን። ጠላት መጥቶ ገንዘብ እንዳያደርገን አንዴ ownership ኣችን ለሱ ሆኗል። እግዚአብሔር የተባረከ ይሁን። ለእግዚአብሔር ውጭ ለሌላ እንዳንሰራ ሆነን disable ተደርገናል። ለሌሎች ነገር አንሰራም። አሁን የሚሰርቅ አይን፣ የሚሰርቅ እጅ፣ ሌላ ነገር የሚመኝ ልብ እንዳይኖረን አድርጎ የራሱ አድርጎናል። ከሱ ውጭ ሌላ ነገር እንዳንመኝ አድርጎ ባለቤት አድርጎናል። ስለዚህ እንደ ማህተም በልብህ እንደ ማህተም በክንድህ እሰረኝ። በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው፣ ደግሞም ያተመን ይላል። ኧረ አሜን አሜን። እስኪ ጮክ ብላችሁ ያተመን በሉ እስኪ። የመንፈሱን መያዣ በልባችን የሰጠን እርሱ ነው። ሁለተኛ ቆሮንቶስ 1:22። የእግዚአብሔርንም ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይም ማናቸውም የለመለመውን ነገር ማናቸውንም ዛፍ እንዳይጎዱ ተባለላቸው ይላል። ስለ ራእይ አተመን፣ ለርስታችን መያዣ ዋስትና ሆነን፣ ዋስትና ሆነን። Genuinity ታያላችሁ። ስለዚህ ከ3 እስከ 4 ባሉት ክፍሎች በጣም መሰረታዊ የሆኑ ወደ ዘጠኝ የሚደርሱ ትላልቅ በረከቶችን አይተን የዘጋነው። ምርጫ፣ የአብን ምርጫ አስቀድሞ ዓለም ሳይፈጠር እንዴት እንደመረጠን፣ እንዴት እንደወሰነን፣ እንዴት ልጁ እንዳደረገን፣ እንዴት ጸጋ እንደሰጠን፣ እንዴት እንደዋጀን፣ እንዴት ምሕረት እንዳበዛልን፣ እንዴት እውቀቱን እንደሰጠን፣ እንዴት እንዳተመን፣ እንዴት ደግሞ ወራሽ እንዳደረገን የሚሉ ሀሳቦችን ያነሳው። ስለዚህ ስናጠቃለው ከ1 እስከ 4፣ ከቁጥር 1 እስከ 4ን እውነተኛ በረከት፣ genuine የሆነው በረከት የሚመጣው ከላይ ነው። መጽሐፍ ቅዱስ ከላይ የሚመጣው ከሁሉ በላይ ነው። ኧረ አሜን አሜን። እስኪ ጮክ ብላችሁ አሜን። በቃ በረከት፣ genuine የሆነ በረከት። ለዚህ ነው we are already blessed የምንለው። አሁን እኛ ገና በረከት አንጠብቅም፣ ገና በረከትን አናፍቅም። Already blessed ሆነናል። በክርስቶስ ስንሆን በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው፣ ጠቅልሎ ባርኮናል። አሁን unpacked እያደረግን ፓኬጆችን እየፈታን የራሳችን ማድረግ ነው። በተለይ ዛሬ የምንገባበት ሀሳብ እንደሱ ነው። ጥቅሉን እንፈተዋለን። መፍቻውን ይሰጠናል፣ tool ኡን ይሰጠናል። እግዚአብሔር የተባረከ ይሁን። Manual ኡን ይሰጠናል። እንዳለ ፓኬጅ የሆኑትን እነዚህን ጥቅጥቅ ሀሳቦች ይነግረንና እነዚህ በረከቶች የሚመጡ በእግዚአብሔር ጸጋና ለእግዚአብሔር ክብር ነው። ዓላማው እግዚአብሔር ያደረገንን ያደረገን ለክብሩ ምስጋና እንዲሆን ነው የሚለውን ሶስት አራት ጊዜ አይተናል ባለፈው። እነዚህ ደግሞ በረከቶች መነሻ ናቸው። ፍጹም የሆነውን ደግሞ በተለይ እዚህ ምድር ያለን ኑሮ ጨርሰን ወይም ጌታ ሲመጣ ደግሞ መጨረሻ ላይ የምንሄድበትን ያን unification፣ ጆን ስቶት እንዳሉት ይሄን ሀሳብ በሶስት ሲያጠቃሉት እንዲህ ይላሉ። የትላንት ምርጫ፣ የዛሬ ልጅነት፣ የነገ አንድነት ብሎ የነገ unification። ትላንት ተመርጠናል፣ ዛሬ ልጅ ሆነናል። ነገ ደግሞ ከክርስቶስ ጋር አብረን ለዘላለም እንኖራለን። ኧረ አሜን አሜን። ያኔ ደስታችን ፍጹም ይሆናል፣ ሙሉ ይሆናል። የምድር ጉስቁልና ያልፋል። ክብር ለኢየሱስ ይሁን። እስቲ ለጌታ ክብር ስጡ። ሃሌሉያ። በቃ በዚህ ደስ ይበላችሁ። መጽሐፍ ቅዱስ ቅን ልቦናችን የሚያነቃው በዚህ ነው። በነገራችን ላይ ታውቃላችሁ፣ ስደተኛ እንኳን የተጽናኑበት ነው። ይሄ መጨረሻ ዘመን እነ ጴጥሮስ ለተበተኑት፣ ለስደተኞች፣ ለምጻተኞች የሚነግራቸው ስለ ርስት ነው የሚያወራቸው። ስለ መጨረሻው ዘመን ነው የሚያወራቸው። ስለ ብድራታቸው ነው። በመጨረሻ ስለሚሆኑት ነገር ነው። ሰው በዘላለም ነገር ካልተጽናና life ሁል ጊዜ ሁል ጊዜ አንድ ወዳጃችን ብሎ የለ፣ በቃ እምባ ነው የምንቀይረው እንጂ አይደለ? እምባ እናቆምም። እምባ የሚታበስበት መጨረሻ ላይ ነው። ከዓይናቸው ሁሉ እምባን ያብሳል የሚልበት ያ ወቅት ሲመጣ ነው። አሁን ግን አንደኛውን እናለቅሳለን፣ ያኛውን ስናገኝ ለሌላኛው እናለቅሳለን፣ ሌላኛውን ስናገኝ ለዚህኛው እናለቅሳለን። እያለቀስን እምባ እያስለወጥን ብሏል ያ ወዳጅ። እና እምባ የምንቀይርበት season ነው። እምባ እዚህ ምድር አይታበስም በፍጹም አይልም መጽሐፍ ቅዱስ። እምባችን የሚታበስበት አንድ ቀን አለ። ጌታ የተባረከ ይሁን። ስለዚህ እነዚህ ሁሉ የመጀመሪያ ናቸው። ስለዚህ ጳውሎስ በምስጋና ነው የጀመረው። ትዝ ይላችሁ ከሆነ በምስጋና እግዚአብሔርን እያመሰገነ ነው የጀመረው። ቅድም በተነበበልን ክፍል ላይ ግን ወደ ምልጃ ነው የተቀየረው። ቀስ ብለን እንየው። እንዲህ ይላል። ስለዚህ በጌታ ቁጥር 15 ላይ ስለዚህ በጌታ ኢየሱስ ስላላችሁ እምነት፣ አዲሱ መደበኛ ትርጉም ነው የማነበው፣ ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። ምስጋናን አቀርባለሁ፣ አስታውሳለሁ፣ አብሬ ወደ ምልጃ ወደ ልመና ገብቻለሁ ይላል ጳውሎስ። እነዚህን የበረከት ምሰሶዎች፣ እነዚህን pillar ኦች፣ እነዚህን አማዶች፣ መቆሚያዎች ስላሴ እንዴት ተረባርቦ የኔና የእናንተን future እንዳሳምረው ከነገረን በኋላ ይሄ ወገኖች ሆይ፣ ይሄ ስጋና ደም በቀላሉ comprehend ማድረግ የማይችለው የከበረ ነገር ነው። ስለዚህ የጳውሎስ ጸሎት ለመንፈሳዊ ጥበብና ስለ መገለጥ፣ ስለ ምልጃ ከምስጋናው ዞር ያደርግና ወደ ምልጃ ያመጣዋል። እንደነገርኳችሁ ጳውሎስ ይህም መልእክት የጻፈው ኤፌሶንን አገልግሎ ከሄደ ከ10 ዓመት በኋላ ነው። እሱ በእስር ቤት ውስጥ ሆኖ የእሱ እስር ሳይሆን የሚገደው ልጆቹ በወንጌል የወለዳቸው ትላንትና እነዛን ጊዜያቶች ወስዶ የተከላት ያችን ቤተ ክርስቲያን ስለ መንፈሳዊ እድገታቸው ነው ብለናል ስንጀምር። ስለዚህ ስሙኝ፣ ለኤፌሶን ቤተ ክርስቲያን የጸለየላቸው፣ የማለደላቸው፣ ያማጠላቸው የሌላቸውን እንዲሰጣቸው አይደለም። Already ነግሯቸዋል። You are blessed፣ ተባርካችኋል። አሁን የኔ ምጥ ነው የሚለው ፖል። አሁን የኔ ምልጃ፣ የኔ መቃተት የሌላችሁ እንዲሰጣችሁ ሳይሆን ያላችሁን እንድታውቁት፣ ያላችሁ እንድታውቁት። ይህ በጣም ቀላል ልመና እንዳይመስላችሁ። ምንም አዲስ እግዚአብሔር የሚሰጣችሁ ነገር የለም፣ የለም። የተሰጠው ግን እንዲገለጥላችሁ፣ እንዲገለጥላችሁ፣ አይናችሁ እንዲበራ፣ ምን እጃችሁ እንደገባ እንድታስታውሱ። ወገኖች፣ እኔ እንደው በሰማይ ጸጸት ካለ እንደው ጸጸት የለም እንጂ ምንጸጸትበት የሚመስለኝ እጃችን ውሎ አድሮ ውሎ አድሮ አቤት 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 value። እኔ አንድ ጊዜ አንድ ወዳጄ ሳገባ አንድ ሽቶ ላክልኝ እዚህ ሀገር እና ከዛ ያ ሽቶ ያገኙ ጓደኞች ሁሉ የሚቀቡት፣ በተለይ አንድ ወዳጅ አለ፣ ለደህንነቱ ስሙን አልጠራም። እሱ እንደ ፍሊት ማፊ ይሄ በቃ እንትን ነው፣ በቃ ተባይ ማጥፊያ ነው የሚያስመስለው ሰውነቱን። ከዛ አንድ ቀን ለገሃር walk እያደረግን የሆነ ሱቅ ገባ ብለን ስንጠይቅ፣ ድሮ ነው እንግዲህ የዛሬ 22 ዓመት 21 ስንጠይቅ የዚያ ሽቶ ዋጋ 800 ብር በዛን ጊዜ። ከዛ ያ ጓደኛ አብሮ ነበር። አብረን አድረን ከኛ ቤት አድሮ አብረን ነበር። ወዲያው እሱ ፊት ነው ስልክ አወጣሁና ደወልኩ ለባለቤቴ። በይ ያ ሜዳ ላይ የነበረውን ሽቶ አስገቢና ቆልፊልኝ፣ ቆልፊልኝ፣ ቆልፊልኝ። ተጫውቶበት ለካ በየቀኑ 100 ብር ነበር፣ 200 ብር። እና እሱም ሲያስተምር ምሳሌ አድርጎ ይጠቀመዋል። አቤት አለማወቅ ነው ያልኩት። አቤት አለማወቅ። በየዕለቱ የሚደፋ ልክ 50 50 ብር ነበር። አንዳንዴ ስጦታ ስለሚሆን ምንም value ማንሰጣቸው ነገሮች ዋጋውን ባወቅን ጊዜ ደንገጥ ብለን የምንይዛቸው። ጳውሎስ ልመናዬ እጃችሁ በጸጋ የገባ በእግዚአብሔር ፍቅር በእግዚአብሔር አነሳሽነት። በነገራችን ላይ ደህንነት ማንም ማንም ፈልጎ ያገኘው አይደለም። እግዚአብሔር ፍቅር፣ የእግዚአብሔር ቸርነት ወዶ ፈቅዶ አይኖቻችን ገልጦ ያዳነን እንጂ። ኧረ አሜን። ለዚህ ነው it's not about information, it's about revelation። ተገልጦልህ እንጂ አውቀኸው አይደለም። እድሜ ልካችን ስንኳትን ብንኖር አናውቀውም፣ አናውቀውም፣ አናውቀውም። እንደዚህ ያለ የሚለው ደረጀ እኮ ሰማይና ምድር የሰራ ፈጣሪ አይመረመርም ገብቶ ላብራቶሪ፣ ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያቱም ጌታ ሩቅ ነው አገሩ። ለሱ ሞኝነት ነው ያሉትን ሰዎች ነው በመዝሙሩ address ሲያደርግ። ወገኖች ሆይ፣ ለዚህ ነው ጌታ ኢየሱስ ክርስቶስ ፍንድቅ ብሎ አጋንንት ማስወጣታቸው ሳይሆን ስማቸው በሰማይ ስለተጻፈ፣ ከአዋቂዎች ከጥበበኞች ሰውረህ ስለገለጽክላቸው ስለነዚህ አመሰግንሃለሁ ያለው። ስለዚህ የጳውሎስ ትልቁ ምኞት ከእንደዛ አይነት የፈነደቀ ምስጋና፣ ከእንደዛ አይነት blessing፣ ታውቃላችሁ፣ ከቁጥር 4 እስከ 14 ድረስ nonstop አንድ ሐሳብ ነው የተጻፈው። Nonstop ምንም አይነት break ሳይኖረው አንዴ ነው እንደዛ የተቀኘው። Poetic ነገር ነው። በዜማ መልክ የተደረሰ ነው የሚመስለው። ከዛ አይነት መገለጥ፣ ከዛ አይነት ደስታ ፈሽታ ወደ ምልጃ ይዞራል። ምልጃው ምንድን ነው? ይሄ ሁሉ ሆኖላችሁ፣ ይሄ ሁሉ ተሰጥቷችሁ፣ ይሄ ሁሉ እግዚአብሔር አድርጎላችሁ ባታውቁት። ወገኖች ሆይ፣ ጌታ እኮ እግዚአብሔር ያህዌ አጋር በበረሃ ባለቀሰች ጊዜ፣ በዛ ምድረ በዳ ላይ ሆና ባለቀሰች ጊዜ እኮ ጉድጓድ ቆፍሮ አይደለም የሰጣት። ዓይኗን ገልጦ የተቆፈረውን ጉድጓድ ነው ያሳያት። ዓይኗን ባበራላት ጊዜ አጠገብ የነበረውን ምንጭ ማየት ጀመረች። ለዚህ ነው ያየኝን እግዚአብሔር አለ ደግሞ አየሁት አየሁት፣ ኤልሮኢ። አሜን አሜን። እግዚአብሔር ዓይኖቻችን ያብራ። ስለዚህ ይሄ ልመና ነው። ዳግም የተወለድንበት ቅዱስ የእግዚአብሔር መንፈስ የመገለጥንና የጥበብን መንፈስ ይሰጠናል። የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ የምክር የኃይል መንፈስ፣ የእውቀት እግዚአብሔርን የመፍራት መንፈስ ያርፍበታል። በጣም ወደው ጥቅስ ነው። ኢሳይያስ 11:2 ላይ ያርፍበታል። ስለ መሲሁ የተነገረ ነው። ነገር ግን በክርስቶስ በሆን ጊዜ ይሄ ቃል ለአንቺም ይሰራል፣ ለእኔም ይሰራል። ኧረ አሜን አሜን። እስኪ እንዲህ በሉ፣ የእግዚአብሔር መንፈስ፣ ጮክ ብላችሁ፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ አይሰማም በደንብ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍብኛል፣ ያርፍብሻል፣ ያርፍብሃል። ክብር ለኢየሱስ ይሁን። ከእናንተ ዘንድ ስኖር ይህን ነግሬያችሁ አብ በስሜ የሚልከው መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። We need hermeneutics, we need ትርጉም፣ ትርጉም ያስፈልገናል። እጃችን የገባውን እውነት በደንብ የሚያብራራልን የጥበብ መንፈስ፣ የመገለጥ መንፈስ ያስፈልገናል። ወገኖች ሆይ፣ ይኸውላችሁ ከሚያስፈልጋችሁ ትልቅ ስጦታ የሰዎችን ነገር ገልጦ ማየት አይደለም። እሱ charisma ነው፣ ምንም ችግር የለም። ከዛ በላይ የሆነላችሁን እጃችሁ ያለውን ነገር እንድታዩ እግዚአብሔር ወደ ውስጥ እንድታዩ እግዚአብሔር የውስጥ አይኖቻችሁን ያብራ። አሜን። እስቲ ጮክ ብላችሁ አሜን። ስለዚህ ይሄን ነው የሚለምነው፣ ይሄን ነው ምልጃው። ጳውሎስ ታስታውሳላችሁ፣ የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ፣ ጌታ ኢየሱስ ክርስቶስ የተናገረው፣ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውን ይነግራችኋል። እርሱም ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። የመንፈስ ቅዱስ አንዱ ስራ የልቦናችን ዓይን መክፈት ነው። ካልሆነስ ዝግ ነው። ካልሆነ locked ነው። ካልሆነ በአካባቢው እንውላለን እንጂ አይኖቻችን ያን የከበረ ነገር አያዩም። ስለዚህ ይህም የልባችሁ አይኖች ሲበሩ ይላል ኤፌሶን 1:18። ስለዚህ የዳዊትን ጸሎት እንጸልያለን። ከኔ ጋር ቀኝ እጃችሁን አንሱና አይኖችህን ክፈት፣ አይሰማም። አይኖችህን ክፈት፣ ከሕግህም ተአምራትን አያለሁ። እግዚአብሔር አይኖቻችን ይክፈት። አሜን ትላላችሁ? እግዚአብሔር አይኖቻችን ይክፈት። ሃሌሉያ።
ስለዚህ ምንድን ነው ዘርዘር አድርገን ትንሽ unpacked አድርገን ስናይ ጳውሎስ እዚህ ጋር ከቁጥር 15 16 ላይ ይሄን ይልና፣ ስለዚህ በጌታ በኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብ አላቋረጥኩም ይልና ቁጥር 17 ላይ የክብር አባት የሆነው የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት የጥበብንና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ልመና አንድ፣ ልመና አንድ። ርዕሱን ልብ ብላችሁ ስሙኝ፣ ልድገመው፣ ልድገመው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ በጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ፣ እለምናለሁ። ልመናዬ የክብር አባት፣ እስቲ የክብር አባት በሉ እስኪ፣ የሆነውን ጌታችን ኢየሱስ ክርስቶስን አምላክ፣ የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት፣ ይበልጥ እንድታውቁት። አዎ እግዚአብሔር መዳን አድርጎላችኋል። አዎ ከእውቀት ከፍለን እናውቃለን። አዎ ብልጭ ብሎናል፣ ቀምሰነዋል። ጴጥሮስ እንዲሆን አሁን ቀምሳችሁት እንደሚል ቀምሰነዋል። ግን ይበልጥ፣ አዲሱ መደበኛ ትርጉም ደስ ይላል። ይበልጥ፣ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ nonstop የሆነ ጸሎት ጸልያለሁ። አስታውሳችኋል? ይህን ጸሎት፣ ይህን ምልጃ፣ ይህን earnest የሆነ prayer፣ ይህን nonstop የሆነ prayer። ቤት ይስጣችሁ፣ መኪና ይስጣችሁ ምናምን፣ እሱ ተራ ነገር ነው። የኔ ልመና ያለማቋረጥ የምለምነው የክብር አባት፣ እስቲ የክብር አባት በሉ ባካችሁ። የክብር አባት፣ የክብር አምላክ የሚሉ word ኦች ደስ ይሉኛል። ኤልካቦድ፣ የክብር አባት የሆነውን የኢየሱስ ክርስቶስን አባትና አምላክ እሱን ይበልጥ እንድታውቁት፣ ይበልጥ እንድታውቁት። እንግዲህ በኤፌሶን level ጳውሎስ 2 ዓመት ቁጭ ብሎ ቅጥቅጥ አድርጎ አስተምሮ depth ያላቸው ሰዎች እንደሆኑ የተነገረላቸው እነሱ ናቸው። ለዚህም ነው ጠንከር ያለ ትምህርት እንዲህ ያስተምራቸው። ግን ይበልጥ እንድታውቁት፣ እስኪ ይበልጥ እንዳውቀው በሉ እስኪ። ወገኖች፣ ክርስትና ገና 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 ሰፊ በጣም ጥልቅ የሆነ depth ያለው፣ ጥልቅ የሆነ depth ያለው ወደ ኋላ ላይ እንመጣበታለን። ወደ ምዕራፍ 3 መጨረሻ ላይ ከ1 እስከ 3 ነው እኔ የማስተምረውና መጨረሻ ላይ እናየዋለን። ስፋቱ፣ ርዝመቱ፣ ጥልቀቱ ይልና ከመታወቅ በላይ ብሎ ነው የሚዘጋው። ከመታወቅ በላይ። አባቶቻችን እኮ ሞክረዋል። ወደ ላይ ብሄድ አንተ አለህ፣ ወደ ምድር ርዝመት ከመንፈስህ ወዴት እሄዳለሁ? የት እሄዳለሁ? ሰማይ ሰማያት ይይዝ ዘንድ አይችልም። አይደለም ልጄ ሰለሞን የሚሰራት እቺ ጎጆ፣ እቺ ቤት አንተ ምን ሊይዝ ይችላል ብለው በጣም transcendence የሆነ ምጡቅ የሆነ አምላክ ግን ደግሞ በቸርነቱ immanent የሆነ የቀረበን ኢማኑኤል በልባችን ያደረ ጌታ ስሙ ይባረክ። ኧረ አሜን። ለእናንተ የእግዚአብሔርን ምስጢር ማወቅ ተሰጥቷችኋል። እናንተ አምላካችሁን ይበልጥ የማወቅ፣ ይሄ የሚሆነው ግን without Holy Spirit አታስቡት። የጥበብና የመገለጥ መንፈስ ይባላል። አሜን ይግለጥልን። እስቲ እንዲህ በሉ፣ የጥበብና የመገለጥ መንፈስ በሉ እስኪ። ጮክ ብላችሁ የጥበብና የመገለጥ መንፈስ በሉ እስኪ። አንድ እግዚአብሔር ሰው ሲናገር እንዲህ አለ፣ እግዚአብሔር ለመጀመሪያ በግላችን ስናውቀው ደህንነት አገኘን ይላል። በግላችን መጀመሪያ ስናውቀው በቃ የመጀመሪያው መገለጥ ለደህንነት አብቅቶናል። ስሙ የተባረከ ይሁን። እንኳን ዳንሽ፣ እንኳን ዳንኩ።
እውነተኛ አምላክ ብቻ የሆንከውን አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት። ይህች የዘላለም ሕይወት ናት። መጀመሪያ ስናውቀው፣ ለመጀመሪያ ጊዜ ስናውቀው፣ ስንተዋወቅ የሆነልን የዘላለም ሕይወት ነው። በየዕለቱ እውቀታችን ሲጨምር፣ ስለ እግዚአብሔር ይበልጥ እየተጠጋጋን ስንሄድ እየተቀደስን ነው። መጀመሪያ እኛ ደህንነት ስናስተምር የመጀመሪያው እውቀት justification እንለዋለን። መዋጀት ነው፣ መዳን ነው። ከዛስ በየዕለቱ እውቀታችን እየጨመረ ሲሄድ፣ እየተጠጋ ነው ሲሄድ sanctification የሚባለውን ደረጃ ላይ እንደርሳለን። መቀደስ፣ መቀደስ። ደህንነት እነዚህ ሶስት level ኦች ነው ያሉት። Justification፣ ከዛስ sanctification። ይሄ ongoing process ነው። እለት እለት ስንጠጋው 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 እየተጋባብን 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 መጨረሻ የልጁን መልክ እንመስላለን። ኧረ ስሙ ይባረክ። ሳናውቀው እንለወጣለን። ድንገት ራሳችንን የሆነ ቦታ ወጥተን እናገኘዋለን። እንደሱ አይደል የሆነው? ትዝ ይላችኋል። ስንመጣ እኮ ስንት ግሳንግስ ነበረብን፣ ስንት ኮተት ነበረብን። ስንጠጋ ስንጠጋ፣ እሱ ሲጠጋ፣ እኛ ስንጠጋ ስንጠጋ መጨረሻ ላይ እግዚአብሔር ይመስገን እነዛ እስራቶች ከእጃችን ወድቀው፣ እነዛ ሱሶች ተሰባብረው፣ እነዛ ያስቸግሩን የነበሩ ነገሮች ተረት ሁነው ሩቅ ሁነው እኛ ነበርን እንደዛ ሰፈር እስክንል ድረስ እንደዛ አይነት ቆሻሻ አድርጎ ያሳየን እኮ ዕለት ዕለት በውስጡ ሆኖ የቀደሰን ቅዱሱ የእግዚአብሔር መንፈስ ነው። አሜን ትላላችሁ? እስኪ አሜን። እርሱንና የትንሣኤውን እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። እሱ ሁል ጊዜ ፖል እንደዛ በሆነ ጊዜ፣ በመከራ ውስጥ ባለፈ ጊዜ፣ በእሳት ውስጥ ባለፈ ጊዜ፣ ቅድም ስንጸልይ እንደነበረው በቃ የማይነጉ በሚመስሉ ሌሊቶች ባለፍን ጊዜ እግዚአብሔር ይመስገን ውበታችን ወጣ። ሰሞኑን ለወዳጆቼ እየነገርኳቸው ነበር። እዛ ካንሳስ ያልን ቁጭ ብለን እየተጫወትን ስለ ምንድን ነው፣ ስለ ፎቶ፣ ስለ ገጠር ተነስቶ ማለት ነው። እኔ ድሮ በነበርኩበት አካባቢ በስደት አንድ ወንድም ጋር አብረን፣ ትልቅ ሰው ናቸው፣ ፎቶ ቤት ስለነበራቸው ፎቶ እናነሳለን። እና ይሄ መንግስት እንደገባ ወዲያው እኔ የነበርኩበት ገጠር ይሄ ራሱ ማለት ኢህአዴጎቹ ማለት ይቅርታ የነበሩበት ቦታ ነውና 7 ሰዓት በእግር የሚመጣበት ገጠር ውስጥ ነው ያለው። እዛ ሆኖ ነው ተዋግተው ደርግ የጣሉት። እና እነሱ ስለሚያውቁ ያ ገበሬ መሳሪያው ID መኖር አለበት control ለማድረግ ብለው ID አውጡ አሏቸው። 7 ሰዓት በእግራቸው መጥተው እኛ ያለንበት ከተማ ፎቶ ተነሱ። እኔና ያ ወንድም ማታ ማታ ስራችን ምንድን ነው? Dark room ገብተን፣ dark room ይባላል፣ እንትኑን እናወጣዋለን። የፎቶውን ፊልሙን እናወጣና developer እና mixer የሚባል አለ፣ process አድርገን እናወጣዋለን። በዛ ውስጥ ያልፋል። እና ችግራችን በሚቀጥለው ሳምንት አትመን ስንጠብቃቸው ገበሬዎች መጥተው ሲያዩት እንደዛ አይተው ስለማያውቁ ራሳቸው ማለት ነው፣ እኔ አይደለሁም፣ መከራ ችግሩ እሱ ነበር። ፎቶውን ያዩና የእጅ ስራ ነው፣ ወርቅ የሚመስል ነው። ያ ገበሬ እንደዛ ሆኖ ራሱን በፎቶ አይቶ ስለማያውቅ እኔ አይደለሁም፣ ግብ ግብ አንተ ነህ፣ እኔ አይደለሁም አንተ ነህ። በኋላ በምልክት መነሳት ጀመሩ። ወይ እንዲች ያደርጋሉ፣ ራሳቸው የሚያውቋት ምልክት፣ ወይ እንደዚህ ኳሊታቸውን ይይዛሉ። እና why በዚህ level ለምንድን ነው እኔ አይደለሁም እስኪሉ ያደረጋቸው? ይኸውላችሁ ያ ፎቶ እውነትም ያ የገረጣውን ፎቶ ያን ገበሬ ፊት አይደለም የሚመስለው። ይሄ black and white የእጅ ስራ በጣም በጣም አሳምሮ ነው የሚያወጣው። የሌላችሁ መልክ ነው ያው ማለት እንትናችሁ ሳይቀር ውበት ነው የሚደፋባችሁ። እና እኔ ሁል ጊዜ ይህን ምሳሌ እሰጣለሁ። ይሄን ፎቶ አፍ ቢኖረው እላለሁ፣ አፍ ቢኖረው እንዲያው ምን ሆነህ ነው እንደዚህ ያማረብህ ብትሉት dark room አልፌ ይላችኋል። በዛ ጨለማ ውስጥ አልፌ፣ በዚያ life ውስጥ አልፌ፣ በዚያ challenge ውስጥ አልፌ። ይሄን ነው ፖል የሚለው፣ እርሱንና የትንሣኤውን እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይሄም ባደረገ ጊዜ sanctification በውስጡ ያለው life ቆሻሻው ነገር እየወጣ እንደዚህ ያለ የሚለው ጴጥሮስ ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የተፈተነ እምነታችሁ እግዚአብሔር ልጅ ኢየሱስ ክርስቶስ በሚገለጥበት ጊዜ ለክብር ለምስጋና እና ለውዳሴ ያበቃችሁ ዘንድ አሁን ቢያስፈልግ በጥቂት በጥቂት መከራ አዝናችኋል። ግን ከወርቅ ይልቅ፣ ይሄ ከሚጠፋው ወርቅ ይልቅ የተፈተነው እምነታችሁ ይላል። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው እውቀት ለደህንነት አበቃን። ዕለት ዕለት የምናውቀው እውቀት ለቅድስና አበቃን። መጨረሻ ላይ ሙሉ በሙሉ ስናውቀው፣ ያኔ ፊት ለፊት ስናውቀው ያኛው እውቀት ለ glorification ያበቃናል። እሱ ነው ሶስተኛው የደህንነት ደረጃ። Justification past aspect ነው፣ ትላንት ክርስቶስ የዛሬ 2000 ዓመት የሰራልን። Sanctification present aspect ነው፣ አሁን እየሆነ ያለ። Glorification ነገ የሚሆን ነው። ክብር ለጌታ ይሁን። አንድ ያወቅነው ጊዜ ዳንን። ዕለት ዕለት እያወቅነው በሄድን ጊዜ ተቀደስን። ሙሉ በሙሉ ደግሞ ነገ ወይ እሱ ሲመጣ ወይ እኔ ከዚህ ምድር ስለቅ ያኔ አሁን ጳውሎስ አሁን በድንግዝግዝ እንደሚያይ ነን፣ አሁን በድንግዝግዝ እንደሚያይ ነን፣ ነገር ግን ፊት ለፊት እናየዋለን። ከዚህ ሰውነታችን ስንወጣ አሁን በመስታወት በድንግዝግዝ እንደሚያይ ነን። አሁን ከእውቀት ከፍለን እናውቃለን። አሁን ትንሽ ነው ብልጭ አለልን። ነገ ግን ሙሉ ለሙሉ እናውቃለን። ስለዚህ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ጳውሎስ መቼስ ትሁት አይደለ? ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። እስቲ ይሻራል በሉ እስኪ። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር። ጎልማሳ ሁኜ ግን የልጅነት ጠባይ ሽሬአለሁ። ዛሬ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እዛን ጊዜ። ስለዚህ ወገኖች ሆይ፣ በእውቀት ማደግ ለቅድስናችን፣ በቅድስናችን ለማደግ በጣም በጣም አስፈላጊ፣ የግድ አስፈላጊ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል ይላል። እንዲሁም ደግሞ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ ጠፍቷል። So ይሄ መገለጥ መንፈስ፣ ይሄን ልመና ጳውሎስ ሲያደርግልን፣ ሌላው ቁጥር 18 ላይ ፈጠን ፈጠን ብዬ ልናገርና፣ እንዲሁ በእርሱ የተጠራችሁለት ተስፋ ይህም በቅዱሳን ዘንድ ያለውን ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ ይላል። እንግዲህ የመጀመሪያው ልመና የጥበብና የመገለጥን መንፈስ እንዲሰጣችሁ ይላል። ዘወትር እየቀረባችሁ ወደ እሱ እየተጠጋችሁ እንድታውቁት ያዳናችሁ እያዳናችሁ ያለው የምትድኑበት፣ we are saved አይደለ? Already saved፣ ድነናል። እየዳን ነው፣ እንድናለን። ክብር ለኢየሱስ ይሁን። ስለዚህ እሱን ለማወቅ የጥበብ የመገለጥ መንፈስ ያስፈልጋል ይላል። እሱን እንዲሰጣችሁ እለምናለሁ። ሁል ጊዜ nonstop የሆነ ጸሎት ጸልያለሁ ይላል። ሁለተኛው የእግዚአብሔርን ጥሪ ተስፋ ያውቁ ዘንድ ይህም የልባቸው ዓይኖች ሲበሩ የመጥራቱ ተስፋ፣ እስኪ የመጥራቱ ተስፋ በሉ እስኪ። አዎ፣ የመጥራቱ ተስፋ ምንድን ነው? ተስፋው calling ኣችሁ ውስጥ ያለ hope ምንድን ነው? በቅዱሳን ዘንድ ያለው ርስት ክብር ባለጠግነት ምን እንደሆን፣ ለምናምን ከሁሉ ይበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይላል። ተስፋ ያለን ሰዎች አባቶቻችን ሲሞቱ እንኳን ስጋዬ በተስፋ ያድራል ይላል። አይገርምም? ትንሣኤን እያሰቡ ነው የሚተኙት። መዝሙረ ዳዊት ላይ እንደዚህ ነው የሚለው፣ ስጋዬ በተስፋ ያድራል፣ አንድ ቀን ክርስቶስ መጥቶ ያስነሳኛል። ሶስተኛው ልመና የእግዚአብሔርን ባለጠግነት ያውቁ ዘንድ ነው። ቀጥሎ እንዲህ ይላል፣ ለእኛ ለምናምን ከሁሉ በላይ ታላቅ የሆነውን ኃይሉን እንድናውቅ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሞት ሲያስነሳው በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ይላል። ስለ ኃይል ይናገራል። በዚሁም ደግሞ የልቦናቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ይልና በቅዱሳን ያለው የርስት ክብር ባለጠግነት ይላል። The same verse ላይ፣ the same ቁጥር ላይ፣ ቁጥር 18 ላይ እስቲ የርስት ክብር ባለጠግነት በሉልኝ እስቲ።
Sorry፣ አንድ ታሪክ አነበብኩ። አንድ የቤተ ክርስቲያን ፓስተር አንድ ዲያቆን ይዞ የቤተ ክርስቲያን አባል ለመጠየቅ ከከተማ ዳር በሚገኘው የቤት አድራሻ አቀኑና ወደዚያ እንደደረሱ እዛ ከሚጎበኙት ሰው ቤት በር ላይ ሁለት በጣም brand new የሆኑ ውድ መኪኖች ቆመው አዩ። ያን እያዩ ገቡና ሲገቡ በቃ የቤቱ ነገር ልዩ ነው። ሰውየው በቃ colored የሆነ ቲቪ ቁጭ ብሎ ሶፋው ላይ ይመለከታል። እንደገቡ ዲያቆኑ ወደ ፓስተሩ ጠጋ አለና "ፓስተር፣ ለዚህ ሰው ልንሰብከው የምንችል አዲስ ነገር ሊኖር ይችላል? ምን እንሰብከዋለን? እያየን የገባነው ነገር በዚህ ሀብት ውስጥ ያለን ሰውዬ ሌላ የቀረው" አያችሁ፣ የሰውየው understanding ለሱ ሀብት ማለት እነዚያ ሲገባ ያያቸው የከበሩ መኪኖች፣ ያ የከበረ ግቢ፣ ያ የከበረ ቤት፣ ያ ሰውየው የያዘው ነገር ነው። አንዳንዴ እንቸገራለን አይደል? እንቸገራለን። ሰማዩን ከምድሩ ጋር እያነጻጸርን እንቸገራለን። ሰይጣንም down ሊያደርገን ሲፈልግ ሁሌ እናገራለሁ፣ ሰምታችሁን ከሆነ ሁል ጊዜ ምን አለህ ብሎ ነው የሚመጣብን አይደል? የማነህ ብሎ አይመጣም በፍጹም ሰይጣን። እንደሱ አይነት challenge foolish አይደለም፣ smart ነው። Smart ነው። Weakness ኣችን ምን እንደሆነ ያውቃል። የማነህ ብሎ ከመጣ ተዘርሮ እንደሚሄድ ስለሚያውቀው ምን አለ ብሎ ነው፣ በጎደለን ነገር ነው የሚመጣው። ስለዚህ ጳውሎስ ይህም ባለጠግነት ያውቁ ዘንድ ሀብታም ነህ፣ you are rich፣ በክርስቶስ ሁሉ አለ፣ ሁሉ አለ። ደስታህን አታሰርቀው፣ ሰላምህን አታሰርቀው። You are rich, you are በቃ already blessed፣ ባለጠጋ ነህ፣ ባለጠጋ ነህ። Count አድርገው፣ ቁጠረው፣ አይኖቹ ይብሩና ምን እንዳለ ቁጠረው። ለዚህ ነው ይህም የልብ አይኖቻችሁ ሲበሩ ይላል የመጥራቱ ተስፋ ምን እንደሆነ። ይህንን visionary ለሆነ ሰው፣ ምድር ምድር ለሚታየው ሰው፣ near sighted ለሆነ ሰው፣ የቅርቡን ብቻ ለሚያይ ሰው ይህን ልታብራራለት አትችልም አይደል? ከሃዲ ሆኖ በኮሚኒስት ጊዜ ሲቃወሙ የነበሩት እኮ የማፍዘዣ አይደለ? ጽዮናዊነት፣ መንፈሳዊነት ይሄ በቃ አምራቹን ዜጋ ሽባ የማድረጊያ ነው ብለው እኮ አይደል? የካፒታሊስት እንትን ነው እየተባለ ነው ሲያሳዱት የነበር። Why? ለሰው ሞኝነት ነው። ለሰው አይገባም፣ አይገባም። ባለጠጋ ነህ። ጌታ እኮ ቢቸግረው ከድንቢጥ ትበልጣላችሁ አለ። አሜን። እስኪ ከድንቢጥ እበልጣለሁ በሉ እስኪ። በእውነት እንበልጣለን። ዋጋችን ከድንቢጥ በላይ ነው። በሜዳ ካሉ ሳሮች ትበልጣላችሁ። እያቸው እስቲ እነዚህ ሁለት ድንቢጦች ያለ አባታችሁ ፈቃድ አንዳቸው አይወርዱ። እያቸው እነዚህ የምድር ሳሮች ነገ ደርቀው ወደ እሳት የሚጣሉትም አይዘሩም፣ አይፈትሉም፣ ምንም አይሉም፣ ምንም አይነት ማተራ ውስጥ አይሄዱም። የሰማዩ አባታቸው ግን የሰማዩ አባታችሁ ነው የሚለው። ለእነሱ ፈጣሪ ሲሆን ለእኔ አባቴ ነው። Relationship ኡ ልዩነቱ እዚህ ነው። የምድር ፈጣሪ ነው አይደል? የሁሉም ነገር ፈጣሪ ነው። የኔና የእናንተ ግን አባት ነው። ልዩነት ነው ይሄ ነው። አባቴ ነው ይሄ የሚያስደርገው ማለት ነው። ፈጣሪ ብሎ መናገር እኮ ሩቅ ነው። ፈጣሪ ለከሃዲውም ፈጣሪ ነው፣ ለ atheist ኡም ፈጣሪ ነው፣ ለግዑዙም፣ ለሚታየውም ለማይታየውም እግዚአብሔር ፈጣሪ ነው። ለሳሮች ፈጣሪ ነው፣ ለድንቢጦች ፈጣሪ ነው። ለእኔ ግን ለዚህ ነው የሰማዩ አባታችሁ ይላል። አሜን። እስቲ አባቴ ነህ በሉት እስቲ። አባቴ ነህ። ይህን universe የምታስተዳድር አባቴ ነህ። የዚህ universe owner አባቴ ነው። የሰማይ የምድር ጌታ አባቴ ነው። አባቴ ነው። ለዚህ ነው የሰከሩት እኮ ምንም ሳይኖራቸው በየዱር ጉድጓድ እየተቅበዘበዙ አይደል? ሌጦ እየለበሱ ሂዱ ዕብራውያን አንብቡ። ያ ሁሉ መከራ እያለፈባቸው በታላቅ ደስታ ጥርሳቸው ሳይከደን ወደ አንበሳ እንኳ ሲጣሉ ሳቃቸው ሳይጠፋ ሰላማቸው እንደዚያ የበዛው መንፈሳቸው ውስጥ የገባው የመገለጥ ሚስጥር ነው። ታውቃላችሁ፣ ሰዎች በመንፈሳዊ ዓለም ውስጥ ከተበላለጡ የእይታ መበላለጥ ነው፣ የ vision መበላለጥ ነው። ያያችሁትን ያህል ነው የምትሆኑት አይደል? ትዝ ይላችኋል ግያዝና ኤልያስን ኤልሳን ሲል የነበረው እኮ ያኛው የሚያየው ይሄኛው የሚያየው የእይታ ችግር ነው። ስለዚህ ጌታ ሆይ ያይ ዘንድ እርዳው ነው ያለው። ባየ ጊዜ ግን ተለወጠና ወደ ምስጋና ገባ። በእኛ ያለው በዓለም ካለው ይበልጣል። የባለጠጋ ልጅ ነኝ፣ ባለጠጋ ነኝ። አሜን። እስቲ ባለጠጋ ነኝ በል እስኪ። እስኪ እንደገና ባለጠጋ ነኝ በል እስኪ። የመጨረሻው ቁጥር ከ19 እስከ 23 ያለው ያነበብነው ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ይላል። ከሁሉ በላይ ታላቅ የሆነውን ይላል። ይህን ቃል በጣም ወዳለሁ። ኃይሉን እንድታውቁ ከሁሉም በላይ ከሁሉም በላይ ታላቅ የሆነው፣ እስኪ ከሁሉም በላይ ታላቅ የሆነው በሉ እስኪ። በቃ የጥበብና የመገለጥም ተስፋችሁንም ተረዳችሁ፣ የርስታችሁን ባለጠግነትም አወቃችሁ። ይሄን ሁሉ ሆኖ ከነዚህ ሁሉ በላይ የሆነውን ነገር እንድትለማመዱት እለምናለሁ። ምንድን ነው? ኃይሉን እንድታውቁ ጸልያለሁ። ይህም ኃይል ይላል፣ ስሙኝ፣ ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሞት ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። በነገራችን ላይ ጳውሎስ ለእኛ ጸልዮ ለራሱም ጸልዮ ተመኝቶት እስከ መጨረሻ ድረስ እየናፈቀ ወደ ጌታ የተሰበሰበው ይህን ጸሎት እየጸለየ ነው። ፊልጵስዩስ ላይ ስትሄዱ ቢሆኑልኝ እሱንና እሱን ከሙታን ያስነሳውን የትንሣኤውን ኃይል አውቅ ዘንድ በሞቱ ብመስለው እመኛለሁ። ምን ነው አንዴ ሙቼ ቢያስነሳኝና ያን የትንሣኤ ኃይል ብለማመድ እያለ ብለማመድ እያለ በቃ እየናፈቀው ነው ሄደው። በጣም የከበረ ነገር ታላቅ የሆነውን ይላል። ከሁሉ ይልቅ በላይ ታላቅ የሆነው። እንግዲህ ወገኖች ሆይ እግዚአብሔር ያተለቀው እናተልቃለን። እስቲ ጮክ ብላችሁ አሜን። ይህም ኃይል ይላል፣ ይህም ኃይል በሰማያዊ ስፍራ ክርስቶስ ኢየሱስ ከሙታን አስነስቶ ያስቀመጠው ነው። ከግዛትና ከስልጣናት ከኃይላትና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚችለው ስም ሁሉ በላይ ነው። አሜን ይባላል። እግዚአብሔርም ሁሉን ከእግሩ በታች አስገዛለት፣ ለቤተ ክርስቲያንም በማናቸውም ነገር ላይ ራስ አድርጎ ሾመው። እርሷም ሁሉን ነገር በሁሉ ረገድ የሚሞላው የእርሱ ሙላቱ የሆነች አካሉ ናት ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር በኃይል ያስታጥቀን። እግዚአብሔርን ኃይል ታውቁ ዘንድ። ታውቃላችሁ፣ አንዱ ሰዎች እንዲስቱ ምክንያት ከሚሆነው ነገር መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ሰው የእግዚአብሔርን ኃይል experience እያደረገ እግዚአብሔር ሊስት አይችልም፣ ሊክድ አይችልም። እግዚአብሔርን አለማመን አይቻልም። Because ያው ለጴጥሮስ የሰራ ደግሞ ለእኔ ሰርቶልኛል እኮ ያላል ፖል። በቃ ተረት አይደለም። ጴጥሮስ በጥላው አጋንንት ሲያስወጣ አይደለ? እነ ጴጥሮስ ተአምር ሲያደርጉ አየ። ፖል ከኋላ መጣና ደግሞ ለጴጥሮስ የሰራ ለእኔ ሰርቷል ይላል። ሰርቷል። ፈትሼዋለሁ። ሂጄ ተቀምጬ 14 ዓመት በአረብ ምድረ በዳ ሂጄ አይቼዋለሁ። Check አድርጌዋለሁ። አለ። አንድ በቅርብ ጊዜ ወደ ጌታ የመጣ ልጅ አለ። በጣም ደስ ይለኛል። በጣም ውስጡ ናፍቆት ከመኖሩ የተነሳ ሌሊት እየተነሳ በውስጡ ያለውን መንፈስ check አደርገዋለሁ ይላል። Check አደርገዋለሁ፣ check አደርገዋለሁ፣ እንዳይጠፋብኝ check አደርገዋለሁ ይላል። በሌሊት check አደርገዋለሁ፣ check አደርገዋለሁ። እየሰራ ነው። ድምፄ እየሰማችሁ ስላል ባትሪው እየሰራ ነው። Check አደርገዋለሁ፣ check አደርገዋለሁ፣ check አደርገዋለሁ። አቤት አቤት አቤት! አንዳንድ ጊዜ በ minimum መሄድ ዜሮ ታውቃላችሁ፣ ይሄድ እየመሰልን ያለ ባትሪ መሄድ፣ ያለ ኃይል መሄድ። Check አደርገዋለሁ። የእግዚአብሔር ኃይል በእኔ ጋር እንዳለ check አደርገዋለሁ። ትዝ ይላችኋል አይደል? ሶምሶን ላይ ያ በኤሽታኦል ሸለቆ የሚለማመደውን ኃይል አለ የለም ብሎ የሚሞክረው በምን እንደው ታውቃላችሁ? ሲሞክር በአንበሳ ደቦል። እኔ በአንበሳ ደቦል እኮ ነው። ደቦል የሚለው ራሱ እኮ ገና በልቶ ያልጠገበ፣ ገንጥሎ ያልጠገበ ኃይለኛ አለ ከኔ ጋር የለም። እንደማናችንም ሰው ነው። ግን የሚለማመዳት ያቺ የኤሽታኦል ሸለቆ ልምምድ ሂዶ check የሚያደርገው ፊት ለፊቱ ባለ በሆነ ነገር ላይ ነው። በእጁ ምንም ሳይኖር ይላል አይደል? ደቦሉን አንበሳ ቆራረጠው። አሁን ይሄ የሰው ስራ አይደለም። ሰው በአንበሳ ሲቆራረጥ እንጂ አንበሳ በባዶ እጅ በሰው ሲቆራረጥ አልተጻፈም። ደሊላ እንኳን መጨረሻ የኃይሉን ምንጭ አውቃ እስክታዋርደው ድረስ ትዝ ይላችኋል። ጸጉሩን በመጫኛ በምናምን አድርጋ በችካል ቸክላ ኑ ትላቸዋለች ፍልስጤማውያን። እነሱም ኑ ብላ አትቀርም፣ ደግሞ እሷም መጡብህ ትለዋለች። ይመጣና የእግዚአብሔር ኃይል ይወርድበታል። ብጥስጥስጥስ አድርጎ ገነጣጥሏቸው ይጥላል። ተመልሳ ደግሞ እኔ የሚገርመኝ ሰው መሞቻውን መቼስ እግዚአብሔር አያፍዝዛችሁ። ያን ክብር ይዞ እንደው አንድ ጊዜ ሰው አንድ ጊዜ ሲቃጣባቸው የሞት ሙከራ ሰፈር አትለቁ እዛው attraction ኑ ከባድ እኮ ነው። ስርዓት እግዚአብሔር ይበጥሰው። አንዳንድ ጊዜ እኮ ትላልቅ ሰዎች እኮ በቃ በጣም ደካማ ታሪክ ስታነቡ በዚህ ሀገር የተነሱ ታላላቅ የ televangelist የወደቁት ሂደው እንደው በጣም እንደው እንትን ብለውም አይደለም፣ ሂደው ሴት አዳሪ ቤት ምናምን ታሪካቸውን ስታነቡ ማለት ነው። ክቡር የሆነውን ነገር ጠላት ለማዋረድ ሌት ተቀን ስለሚተጋ እና መጨረሻ ላይ ጸጉሩ ጭኗ ላይ አድርጋ ላጭታ ዜሮ እስክታደርገው ድረስ ኃይል ነበር። በኋላ እንኳን መጽሐፍ ቅዱስ ሲናገር ጸጉሩ ማቆጥቆጥ ሲጀምር ያ grace እንደገና አብሮ እንትን አለ። በመሞቻው እንኳን በህይወት ከገደላቸው ይልቅ ሲሞት ያጠፋቸው በዛ ይላል። ለምን? Power ነበር፣ ኪዳን ነበረው፣ ኪዳን ነበረው። ስለዚህ በመንፈሳዊ ዓለም ትልቁ አቅም፣ ትልቁ ጉልበት መንፈስ ቅዱስ በእናንተ demonstrate ሲሆን፣ ኃይል በእናንተ ላይ ሲሆን። ለዚህ ነው ጌታ ኢየሱስ ክርስቶስም ኃይል እስክትቀበሉ ድረስ ደጅ እንዳትረግጡ፣ እንዳትሞክሩት፣ አገልግሎትን ያለ ኃይል እንዳትሞክሩት፣ ኑሮን ያለ ኃይል እንዳትሞክሩት፣ እንዳትሞክሩት። ወገኖቼ ሆይ የታደልን ሰዎች ነን። ጸልዩ። ይሄ ጸሎት፣ ይሄ recommendation ጳውሎስ ለቤተ ክርስቲያን የቃተተው መቃተት ነው። እንደ ጸሎት ርዕስ አድርጋችሁ ይዙ። እኔ ጸሎት ነው፣ ሁሌ ጸልያለሁ። የበለጠ ቀርብ ዘንድ፣ አውቅ ዘንድ፣ ዕለት ዕለት መገለጤ ይበዛ ዘንድ፣ ትላንት ባልሄድኩበት መንገድ ታስኬደኝ ዘንድ፣ ተስፋዬን ታብራራልኝ ዘንድ፣ ምን ያህል ባለጠጋ እንደሆንኩ አይኖቼን ከፍተህ ታሳየኝ ዘንድ፣ ከምንም በላይ ከሁሉ የሚበልጠውን የመንፈስ ቅዱስን ኃይል በሕይወቴ እንድለማመድ፣ በመንፈስ እንድወጣ፣ ከ calculation፣ ከስሌት፣ ከሰውኛ ኑሮ እንድወጣ። ታውቃላችሁ፣ በጣም እኮ ሰይጣን ድንጉጦች እኮ ያደርገናል። ይሄን ትልቅ አምላክ ይዘን፣ ይሄን ርስት ይዘን የምንኖረው እንደ ለማኝ፣ እንደ ድሃ፣ እንደ ተተወ፣ እንደ ተረሳ፣ ምንም እንደሌለው። ወገኖች ሆይ ምስኪንነታችን እኮ አይገልጠውም። ከንፈር የሚመጠጥልን ሰዎች አይደለንም። እኛ የከበርን ሰዎች ነን። ኧረ አሜን አሜን። የከበርን ሰው። ይሄ ባለጠግነት ካልገባችሁ ድህነት ነው፣ ignorance ነው። ባለፈው ስንጀምር ትዝ ይላችኋል አይደል? ያቺ ሴት በአሜሪካ በቃ በአሜሪካ ታሪክ ቁጥር አንድ ቆንቋና ሴት፣ ስስታም ሴት ተብሎ ታሪክ የመዘገበላት፣ ለማሞቂያ እንዳትከፍል ቀዝቃዛ oats እየበላች የልጇን የእግር በሽታ አሳክማ ከማዳን ይልቅ ልጇ እግሩ እስኪቆረጥና እስኪሞት ገንዘብ ላለማውጣት የነፃ ሕክምና ስትፈልግ የልጇን እግር ህይወት ያጣች፣ እሷ በዛ አመጋገቧ ምክንያት በሽተኛ ሆና ለህልፈት የተዳረገች፣ ባለፈች ጊዜ ግን ጠቅላላ asset ቷ ከ100 ሚሊዮን ዳላር በላይ የሆነ አይገርማችሁም? አንዳንዶች እኮ እዩት እንጂ አትብሉት የተባሉ አሉ።
አይደል? እነ ሮክፌለር በጣም ስስታም ከሆኑ የተነሳ፣ ታሪክ አንብቤ ያለው፣ በጣም ስስታም ከመሆኑ የተነሳ፣ ከመጨነቁ፣ በሀብቱ ብዛት ከመጨነቁ የተነሳ የጨጓራ በሽተኛ፣ የማይበላ፣ የሆነ ብስኩትና ውሃ ነገር፣ መጨረሻ ላይ እግዚአብሔር አይኑን ሲገልጠው፣ release ሲያደርገው፣ ሊፈታው ሲወድ ገንዘቡን ለድሆች መስጠት ጀመረ፣ ማካፈል ጀመረ። ያኔ ህመሙ healed ማድረግ ጀመረ፣ ተፈወሰ። እግዚአብሔር በዛ እስራት፣ ወገኖች ሆይ፣ እኔ ለእኔ ሀብታም ማን እንደሆነ ታውቃላችሁ? ይሄ እያለው እንደ ድሃ እንደ ምስኪን ተቆራምዶ የሚኖረው አይደለም። እኔ ሳይኖረው አእምሮ ሀብታም የሆነ ሁሌ እላለሁ። እኔ ከኪሴ ካማይ ማለት እኔ ከኪሴ በላይ mind ኤን ነው ማምነው። በቃ እዚህ ውስጥ የገባው እምነት ሚሊዮነር አድርጎኛል። እግዚአብሔር ይመስገን። አንዳንድ ሰዎች እንዲያው በቃ እንዲያው የምትቆይ ገንዘብ አለ ምናምን ብለው ብር ሲጠይቁ እንዴት ደስ እንደሚለኝ፣ በቃ ሀብታም፣ እነዚህ ሰዎች ሀብታም እንደሆንኩ ቢገባቸው ነው እላለሁ። ደስታ ነው። ለምን? በቃ we are blessed። ክብር ለኢየሱስ ይሁን። እውነት ነው የምነግራችሁ። እኔና ፓስተር ቢኒ የምናውቀው ሰው ሚሊዮነር የሆነ፣ የመጨረሻ ከኛ የማይሻል ኑሮ የሚኖር ሰው ከዚህ በፊት ማለት ነው። አሁን እዚህ አካባቢ ስለሌለ እንዳትፈልጉት። እና የመጨረሻ ድሃ እና ከኔ ጋር ጥላችን በአስተሳሰብ የተለያየ ነን እና ይጨንቀኛል። እኔ ደግሞ ከእንደነዚህ አይነት ሰፈር አካባቢ መቆየት ይጨንቀኛል። ምክንያቱም Starbucks coffee ለመጠጣት ወባቸው የሚነሳባቸዋል። ወባቸው የመጨረሻ ገንዘብ ስለሌላቸው አለ በቃ አመለካከት። I know፣ እኔ ሰዎች ያላቸውን ነገር properly manage ማድረግ እንዳለባቸው አምናለሁ። ግን ጌታ ሆኖ ገንዘብ ከላያቸው ላይ ቤት ሰርቶ ሳይ ግን በፍጹም። ጌታ ኢየሱስ ክርስቶስ እንዲህ ብሏል እኮ፣ ለሁለት ጌቶች መገዛት አትችሉም፣ ለ Lord Jesus and Lord money። Equally ቁጭ አድርጎ ነው ያስተማረው። ሁለቱን እኩል መውደድ አትችሉም። ለአንዱ ትገዛላችሁ ወይ ደግሞ ለአንዱ ትገዛላችሁ። ለዚህ ነው ገንዘብን መውደድ የክፋት ሁሉ ምንድን ነው? ዛሬ በጣም በመስጠት በቤተ ክርስቲያን ታሪክ ገብታችሁ ብታዩ ድሆች ናቸው ታማኞች። አላቸው የምትሏቸው ሰዎች ብዙ አይደሉም። Sacrificial የሆኑ፣ ጌታ ኢየሱስ ክርስቶስ ረብጣ ረብጣ ያላቸው ሰዎች ተደብቀው እንደዚያ ያችን ትዳሯን የጻፈችዋን ታሪክ የጻፈልን በቃ sacrificial ስለሆነች ነው። ስለዚህ ወገኖች፣ የእኛ መለኪያ፣ የእኛ ስታንዳርድ በምድራዊ ነገር ሳይሆን በክርስቶስ saturate ከሆነ፣ ከረካን፣ በምድራዊ ነገር ገና ለመርካት ምንም። እኔ ሁል ጊዜ እናገራለሁ። አዲስ ቤት ብትገቡ የምትገቡት እናንተ፣ አዲስ መኪና ብትገዙ የምትገቡት እናንተ። የገዛችሁት ቤት አዲስ ሆኖ እናንተን አዲስ አያደርጋችሁም። የገዛችሁት መኪና ምንም new brand ቢሆን እናንተን new brand አድርጎ transform አያደርጋችሁ። እናንተ እስከገባችሁበት ድረስ አሮጌ ነው። አዲስ ማለት transformed የሆነ፣ የተለወጠ፣ inside out እግዚአብሔር ህይወቱን የቀየረው፣ በክርስቶስ የረካ። መጽሐፍ ቅዱስ የረካ እሱ ደግሞ ያረካል ይላል። ጌታ የተባረከ ይሁን። ይህን እያሰብን እንጸልያለን፣ እንነሳለን። ሃሌሉያ።